የደከመ ማህበረሰብ ተቻ አልተች ምን ይጠቅማል?
ሌሊት ተሰልፎ ምርጫ ካርድ ወስዶ መርጦ ብልጽግና ፓርቲ ይምራኝ ብሎ የመረጠው ሰው ላለመተቸት አይደለም።
ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ።
ሰው ሲያይልህ፣ view ሲያመጣልህ፣ ገንዘብ ምንድነው ኪስን በገንዘብ ሲሞላልህ ልታወዳድሰው፣ አንተ የምትፈልገውን admire የምታደርገውን ባለስልጣን ሲተችብህ ደግሞ ልታንቋሽሸው አትችልም።
በተደጋጋሚ ነግሬያችኋለሁ። አሁንም እኔ በኩራት ነግራችኋለሁ። ከኢትዮጵያ እኔ አንድ ብር አልሰርቅም።
አሁን እንደዚህ ስለ ጮህክላቸው የሆነ ነገር ያደርጉልኛል ብለህ ጠብቀህ ከሆነ I don't think ይሄ በጣም ከባድ button ነው የነካኸው።
ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ።
አሁን ይሄ ነው ህዝቡ ነው የደከመ ጭንቅላት ባለቤት። ይሄ ነው ህዝቡ ነው የተመረዘ ጭንቅላት ባለቤት።
አለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም።
መንግስት ታሪካዊ ጠላታችን ነች እያለ ግብፅ ላይ ፕሮፓጋንዳ ይሰራል። ይሄ ወታደሮችን ለግብፅ እሸጣለሁ ይላል። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። የሀመር እይታ ሰዓታችን ላይ እንገኛለን። በዛሬው ዝግጅታችን ላይ አንድ TikToker እንበለው YouTuber ብቻ በቀደመ ህይወቱ ዝነኛ የነበረ፣ prank ኦች ምናምን ይሰራ የነበረ ሰው ኋላ ደግሞ ወደ ሃይማኖታዊ እንቅስቃሴዎችም ገብቷል። አሁን አሁን ደግሞ ወደ ፖለቲካውም ሰፈር ገባ ጎራ እያለ ያለ ሰው ነው። ሚኪ ማይኮ ብዙዎቻችሁ ታውቁታላችሁ። እሱን የተመለከቱ ጉዳዮች እናነሳሳለን። በዚህ ባለፉት 2-3 ቀናት ውስጥ አንድ ንግግር ተናግሮ ብዙ ትችቶች እያስተናገደ ነው፣ ድጋፎችም እንዳሉ እናያለን። ሚኪ ማይኮን የተመለከተ ዝግጅት ነው ዛሬ ያሰናዳነው። ይሄንን ወደ እናንተ ለማድረስ ይመቸናል ያልናቸውን ቪዲዮዎችም አዘጋጅተን ይዘን ቀርበናል። ስለዚህ በዚህ ጉዳይ ላይ ዛሬ ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አማደገፋ ነኝ። እንደተለመደው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንግዲህ በመግቢያ ለማለት እንደወደድኩት ሚኪ ማይኮ አንድ አወዛጋቢ ንግግር ተናግሯል። ይህ አወዛጋቢ ንግግር ምንድን ነው? የትኛው ንግግር ነው? እንዴት ባለ አይነት መንገድስ ልናየው ይገባናል? የሚሉ ጉዳዮችን እናነሳሳለን። ግን ትችቶች ሲሰነዘሩበት ይሄ ሰው ወደ የት እንደተሸጎጠ፣ የት ሄዶ መሸሸግ እንደመረጠ ደግሞ መጀመሪያ አንድ ቪዲዮ ላሳያችሁና በእሱ እንጀምራለን። እንደምታውቁት የሆነ አካል ሲተች ሄዶ የሚወሸቅበት የሆነ ነገር አያጣም። ብዙ ጊዜ ይሄ ጠባይ የፖለቲከኞቻችን ነው። የሆነ ነገር ስትሏቸው ብሔራቸው ውስጥ፣ ጎሳ፣ ቋንቋቸው ውስጥ ይወሸቃሉ፣ ወይ የሆነ ሃይማኖታቸው ውስጥ ሄደው ይወሸቃሉ። እና ሚኪ ማይኮም ሰሞኑን ትችቶች ሲዘንቡበት ሄዶ የተወሸቀበት ቦታ አለ። እስቲ እሱን የሚያሳይ አንድ ቪዲዮ ልጋብዛችሁና ከዛ ደግሞ ሰሞኑን የተናገረውን ነገር አስመልክተን የምናነሳሳቸውን ጉዳዮች እያነሳሳን እንቀጥላለን። አብራችሁን ቆዩ።
ይህን ቪዲዮ እንዲደርሳችሁ የምፈልገው እንግዲህ በተለያየ በህይወታችሁ፣ በአካባቢያችሁ፣ በሰፈራችሁ እንዲሁም በትዳራችሁ፣ በቤተሰቦቻችሁ የተለያየ የውሸት ክሶች ለሚቀርብባችሁ፣ በውሸት ትርክቶች እንግዲህ በጣም በተለያየ ሁኔታ ልባችሁ እየተጎዳ ላለ ለእናንተ ውድ ወዳጆች እንደው አጭር ዛሬ ካነበብኳት ከመጽሐፍ ቅዱስ ክፍል ማጽናኛ የምትሆነን ልታበረታን የምትችል አንዲት ሀሳብ ላካፍላችሁ እፈልጋለሁ። እንግዲህ ይህ ቪዲዮ ከተመቻችሁ ለምትወዱት ወዳጆቻችሁ share በማድረግ እንግዲህ ለአንድ ሰው መፍትሄ እንሁን እላለሁ። በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 8 እንግዲህ ሙሉን ታሪክ እናንተ አንብቡት። እኔ የገረመኝን ታሪክ ልንገራችሁ። ክርስቶስ ደረሰበት ክስ እንግዲህ ያቀረበው ምላሽ በጣም ስላስገረመኝ እሱን ላካፍላችሁ ፈልጌ ነው። ሙሉ እናንተ አንብቡት። የምዕራፉ ሀሳብ እንግዲህ ይህ ነው። ክርስቶስ ሊያስተምር ወደ አንድ ቦታ ሲገኝ እንግዲህ ብዙዎች ትምህርቱን ሊሰሙ ተሰበሰቡ ይላል ሀሳቡ። ከዛ ነው የሚጀምረው። ያው ሊሰሙ ይሰብሰቡ አይሰብሰቡ እንግዲህ በምዕራፉ ማጠናቀቂያ ላይ ሲበተኑ ስላየን እንግዲህ እሱ እናንተ በራሳችሁ እይታ ታዩታላችሁ። አንዳንዴም በዙሪያችን የሚሰበሰቡ ሰዎች ወይም ደግሞ የሚከቡን ሰዎች ለምን ይከቡናል፣ እስኪ እንዴት መች ይበተናሉ የሚለውን ነገርም የምናይበት ይሆናልና ብቻ በዛ ምዕራፍ ላይ ክርስቶስ ሊያስተምር በተቀመጠበት ሰዓት ላይ ፈሪሳውያንና ጸሐፍቶች ወደ እርሱ መጡ ይላል። የመጡት ግን ሊማሩ አልነበረም። ክርስቶስ የተቀመጠው ግን ሊያስተምር ነበር። ልክ እንደዚሁ እንግዲህ በሕይወታችሁ በዙሪያችሁ ላይ የሚሰበሰቡ ወይ ደግሞ የተሰበሰቡ የተለያዩ በአካባቢያችን ላይ ያሉ ሰዎችን ካያችሁ አንዳንዴ እናንተ ለነዛ ሰዎች ጥሩ ልትሆኑ፣ ጥሩ ልታስተምሩ ስትሉ maybe እንደነዚህ እንደ ፈሪሳውያንና እንደ ጸሐፍቶች እንግዲህ ሊተቿችሁም ይመጣሉ እንደማለት ነው። እንግዲህ ከዚህ ሀሳብ ላይ የተረዳሁት ብቻ ክርስቶስ ላይ የቀረበበት ክስ ይህ ነው። ክርስቶስ ሊያስተምር ወደዛ ስፍራ ተቀምጦ ነበር። ግን አብዛኞቹ የተሰበሰቡት ክርስቶስን ለመክሰስ እንደሆነ፣ ክርስቶስን ሊከሱት አንድ ነገር ሲያደርጉ እናያለን። ክርስቶስ ሲያስተምር በሙሴ ሕግ እንዲህ ተብሎ ተጽፏል ብለው አንዲትን አመንዝራ ለክሳቸው እንዲመቻቸው ወደ ስፍራው ይዘው መጡ። ራሳቸው ከሳሾቹም ራሳቸው ሆኑ። ለክሳቸው እንዲመቻቸው ደግሞ ይዘውት የቀረቡት የራሳቸውን ታሪክ አመንዝራ ሴት ወደዛ ስፍራ ይዘው ቀረቡ። እያስተማረ ሳለ ደጋግመው ያስቆሙት ነበር። ደጋግመው እንዴት ይህች ሴት ከእኛ መሃል ትሰበሰባለች? በሙሴ ሕግ ትወገድ፣ ትደብደብ ወይም ደግሞ ትገደል ተብሎ የተነገረን ሕግ አለ። ለምን ከኛ ጋር ትሰበሰባለች? ለምን አንተስ ምን ትላለህ? አሉት።
እንግዲህ ትችቶች ሲበዙበት፣ ሰሞኑን የተናገረውን ንግግር አስመልክቶ ትችቶች ሲበዙበት የሃይማኖት ምሽግ ውስጥ ሄዶ ነው የተቀረቀረው። መጋቢ ሐዲስ እሸቱ አለማየሁ ብዙ ሰዎች ከዘፈን፣ ከአርቲስትነት፣ ከዚህ ከታዋቂነት እንትኑ አሁን ይሄ አላበላ ሲል ምናምን የሆነ ዝና መቀነስ አይነት ነገር ሲመጣ ወደ ሶስት ቦታ ይፈልሳሉ ይላሉ። ወደ ፖለቲካ፣ ወደ ሃይማኖት እና ደግሞ አንድ ወደሆነ ቦታ ይፈልሳሉ አሉ። አሁን ይሄ ከዘፋኝ ምንድን ነው ከቲክቶከርነት ከዩቲዩበርነት ምናምን ወደ ፖለቲካውና ወደ ሃይማኖቱ የፈለሰ ሰው ነው። ወደ ፖለቲካው ፈልሶ የተናገረው ንግግር ውዝግብ ፈጥሯል። እሱን እናያለን። እዛ ውዝግብ በመፈጠሩ ምክንያት የተነሳበትን ትችት ለማምለጥ ደግሞ ወደ ሃይማኖቱ መንደር ፈልሶ ነው የምናየው እና እዚህ ላይ የሚያነሳው ስለ ኢየሱስ ክርስቶስ መከሰስ ነው። አንተ ተተችተሃል፣ ተከስሰሃል፣ ተከሰሃል ማለት ሚኪ የኢየሱስ ክርስቶስን ቦታ ትይዛለህ ማለት አይደለም። አሁን ኢየሱስ ክርስቶስ እንደተከሰሰው እኔም ተከሰስኩ ብሎ ራሱን ከማን ጋር እያነጻጸረ እንደሆነ እንድታዩት ያስፈልጋል እዚህ ቦታ ላይ። እና የሚያመጣው ደግሞ ከሳሾች አሉ እና ደግሞ ልትከሰስ ደግሞ የመጣች ዘማዊት ሴት አለች። ስታመነዝር አግኝተናታል ብለው ያመጧት ሴት ነች። እና ክርስቶስ መሬት ላይ ጽፎ ኃጢአታቸውን ግንባራቸው ላይ የቀረጸባቸው ሰዎች ናቸው ምናምን፣ ታሪኩ እንደዛ ነው። Of course ስታመነዝር ተይዛለች እቺ ሴት። ከማን ጋር አመነዘረች የሚለውን ጥያቄ ሊመልሱ አልቻሉም። ምክንያቱም ወንዱን ስላላመጡ እነዚህ ሰዎች። አሁን አመንዝራለች አላመነዘረችም የሚለው ጥያቄ ቆየንና የዚችን ሰው ምሳሌ አምጥቶ ሃይማኖት ውስጥ መመሸጉ ይሄ ሰውዬ ምንድን ነው የሚነግረን? ክርስቶስስ ምንድን ነው ምላሽ የሰጠው? እዚች ሴት ላይ ንጹሕ የሆነ ሰው፣ ከእናንተ መካከል ማንም ኃጢአት የሌለበት ሰው ይፍረድባት ነው ያለው። አሁን ይሄ ልጅ በራሱን በክርስቶስ ቦታ አስቀምጦ ተተቸው እንዲህ ምናምን ለማለት ለመናገር እሱ ራሱ ከኃጢአት ንጹሕ ነው ወይ የሚል ጥያቄ ማንሳት ያስፈልጋል። አዎ ነውም ብላችሁ የምትከራከሩን ሰዎች ካላችሁ መርዛም ናችሁ እያለ እየሰደባችሁ ያለ ሰው መሆኑን እንዳትረሱ። መቼ እንደዚህ ያለ የሚል ጥያቄ ከተነሳ የሰሞኑ አነጋጋሪ ቪዲዮ እና አነጋጋሪ ቃለ ምልልስ ይህንን በማስመልከት የተሰጠ ነው። ህዝብን በመስደብ፣ ህዝብን literally ህዝብን መርዛም ብሎ ሰድበዋል። የደከመ ማህበረሰብ ብሎ ሰድበዋል። ሰድቦናል ነው እንደው ሰድቧል ብዬ ለምን አረቀዋለሁ? ሰድቦናል፣ እኛንም ጭምር ነው የሰደበን። ይሄ የደከመ ማህበረሰብ ማንንም የመተቸት ሞራል የለውም እያለ ነው። መንግስትን መተቸት አይችልም። ጠቅላይ ሚኒስትሩን መተቸት አይችልም። ክብርት ከንቲባዋን መተቸት አይችልም። ምክንያት የደከመ ማህበረሰብ ነው። የሆነ አይምሮው ላይ የተቀረጸ ነገር አለ፣ መርዛም ነገር አለ፣ ጭንቅላቱ ላይ የተነገረው ትርክት አለ። ያንን የያዘ ስለሆነ መተቸት አይችልም እያለ ነው። እና እንደዛ ብሎ ሲናገር ብዙ ሰዎች በቁጣ ተናገሩት፣ ትችቶች በዙበት። ያ ሁሉ ትችት ሲበዛበት ነው እንግዲህ ሄዶ አሁን መጽሐፍ ቅዱስ መጥቀስ ደረጃ ምናምን የደረሰው። እንዴት አንተ ጸላይ ትሆናለህ ምናምን የሚሉ ሙግቶች ነበሩት ከፓስተር ሶፎንያስ ጋር። እሱን ወደ በኋላ አሳያችኋለሁ። ግን የዚህ ልጅ መሸሸጊያ ሆኖ የመጣው አሁን ሃይማኖት ነው ማለት ነው። ስለዚህ መጋቢ ሐዲስ እሸቱ እንዳሉት ወደ ሃይማኖት ፈለሰ ማለት ነው። የሆነ ነገር ስትናገሯቸው የሆነ ቦታ ሄደው የሚወሸቁ ሰዎች አሉ። የነዛ አንዱ ማሳያ ነው ሚኪ ማይኮ ማለት። ምንድን ነው ያለው? ብዙዎቻችሁ ማህበራዊ ሚዲያው ላይ አይታችሁታል። ግን ትንሽ ዘርዘር በተን አድርጎ ማየት ያስፈልጋል። የተናገረውን ነገር ምንድን ነው በትክክል ሊለን የፈለገው፣ ሊለን የወደደው ነገር ምንድን ነው? ሊያስተላልፍ የፈለገው መልእክት ምንድን ነው ሚኪ ማይኮ የሚለውን ነገር በደንብ ማየት ያስፈልጋል።
መጀመሪያ እንደው ሙሉውን ከማቅረብ ቆራርጠን በየፈርጁ ለማየት እንዲመቸን የተናገራቸውን ነገሮች አንድ ባንድ አሳያችኋለሁ። አንዱ ይሄ ነው።
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ሮቦት ናት? ከተማ እያስዋበች ነዋ። ጥላው እኮ መሄድ ትችላለች።
ምንድን ነው ሊለን የፈለገው በዚህ መጠን እንደዚህ ሽንጡን ገትሮ የሚከራከርላቸው ለምንድን ነው? መብቱ ነው መደገፍ። የሚደግፉ ሰዎች አሉ፣ የሚቃወሙ ሰዎች አሉ። ስለዚህ መደገፍ መብቱ ነው። የሚቃወሙ ሰዎች ግን ለምን ይተቻሉ፣ ለምን ይቃወማሉ የሚል ጥያቄ አንስተህ የደከመ አእምሮ ስላላቸው ነው ብለህ መተቸት ትችላለህ ወይ? ቀድሞ ነገር ስራው የመንግስት ስራ ነው፣ politics ነው። Politics ላይ ደጋፊ አለ፣ ተቃዋሚ አለ። አንድም ሰው ቢሆን ሊቃወምህ ይችላል። እነዚህ ሰዎች የሚሰሩት ከህዝብ ጋር የሚያገናኛቸው ስራ ነው። ኢትዮጵያ ውስጥ በሚሊየን የሚቆጠር፣ 90ም በሉት 100ም በሉት በሚሊየን የሚቆጠር ህዝብ ነው ያለው። አንድ ሰው ናቸው እያልክ ነው፣ ሰው ናቸው እያልክ ነው። ስለዚህ የሁሉንም ፍላጎት በእኩል ደረጃ ሊያሳኩ አይችሉም። የኢትዮጵያም አቅም አይፈቅድም for that matter። ስለዚህ የሆነ አካል እንደው በጣም እንደው ትልቅ ደረጃ የደረሰ ስራ እየሰሩ ነው እነዚህ ሰዎች እንኳን ብንል የሆነ አካል በሚሰሩት ስራ የማይደሰት ሰው መኖሩ አይቀርም። ያ ሰው መተቸቱ ተፈጥሯዊ ነው። እንደዚህ አላደረጉልኝም ብሎ መተቸቱ፣ ቤት አልተሰጠኝም፣ ኮንዶሚኒየም ዕጣ አልወጣልኝም፣ አጥር የፈረሰብኝ፣ መንገድ አልተሰራልኝም፣ ድልድይ አልተሰራልኝም ብሎ መተቸት ተፈጥሯዊ ነው፣ መብቱ ነው። ይህንን ሊያስፈጽሙ ነው ተመርጠናል ብለው ስልጣን የያዙት እነዚህ ሰዎች፣ ክብርት ከንቲባዋም ጠቅላይ ሚኒስትሩም፣ እነሱም በዚህ መጠን በዚህ ደረጃ አትተቹን ይላሉ ብዬ እኔ አላስብም። እንድንተቻቸው የሚያበረታቱን ሁላ ይመስሉኛል። ሌሊት ተሰልፎ ምርጫ ካርድ ወስዶ መርጦ ብልጽግና ፓርቲ ይምራኝ ብሎ የመረጠው ሰው ላለመተቸት አይደለም። እነዚህ ሰዎች ሰው ናቸው እያልክ ነበር። ሰው ስለሆኑ ከሰው የሚጠበቅ ስህተት ይሰራሉ። መልአክ አይደሉም። ስህተት መስራታቸው አይቀርም። ስህተት ሲሰሩ ስህተት ሰርታችኋል ብሎ መተቸት ደግሞ ያስፈልጋል። Constructive የሆነ ትችት። በአንድ ነገር እንስማማለን። ትችት ማለት ስድብ ማለት አይደለም። ጠቅላይ ሚኒስትሩን በግል፣ ክብርት ከንቲባዋን በግል ስብዕናቸውን፣ ዘራቸውን፣ ሃይማኖታቸውን፣ የቤተሰባቸውን ሁኔታ እያነሱ መሳደብ እሱ ትችት አይደለም፣ ሊቀር ይገባዋል። ትችቶቻችን፣ ተቃውሞቻችን constructive እንዲሆኑ እንጠብቃለን። ያ ተፈጥሯዊ ነው። ስለዚህ ልክ በሆነ አግባብ መተቸት ባለበት ልክ መተቸት ያስፈልጋል። ቅድም ያነሷቸው ጉዳዮች አሉ። ለምሳሌ ማንኛውም ፓርቲ በአካባቢያችሁ ትምህርት ቤት እሰራለሁ፣ ድልድይ እሰራለሁ፣ የኑሮ ሁኔታችሁን አሻሽላለሁ ብሎ ቃል ገብቶ ነው የሚመረጠው። አይ እንደዚህ አይደለም ካልክ ከዓመታት በፊት የደረገውን የምርጫ ክርክር ዞር ብለህ መለስ ብለህ እየው። ያንን ቃል የገቡትን ነገር አንድ ሁለት ሶስት ብለህ ዘርዝረህ ይህንን አድርገዋል፣ ይህንን አላደረጉም እያልክ tick እያደረግክ አልፈህ ያላደረጉት ነገር ስታገኝ ይህን እኮ አልሰራችሁም ብለህ መተቸት ተገቢ ነው፣ ይጠበቃል ይጠበቃል። ለዚህ እኮ ነው መንግስት የሚተችበት፣ መንግስትን የሚቆጣጠሩበት የአሰራር ስርዓት የዘረጉት። የህዝብ ተወካዮች ምክር ቤት የሚባል ነገር አለ በእኛ ሀገር አሰራር። የመንግስት የስራ አስፈጻሚዎች የሆነ ነገር ስራ ሰርተው እና በተገቢው መልኩ ሳይሰሩ ሲቀሩ የሚመለከተው ቋሚ ኮሚቴ አለ፣ ጠርቶ ያነጋግራል። ምክር ቤት ጠርቶ ይህን አድርጋችኋል፣ ይህንን አላደረጋችሁም ይላል። እና የእነዚህ የህዝብ ተወካዮች ምክር ቤት ይህን አድርጋችኋል፣ አላደረጋችሁም ብለው ሲተቿቸው የደከመ አእምሮ ስላላቸው ነው? የተመረዘ ጭንቅላት ስላላቸው ነው? ማህበረሰብን በዚህ ደረጃ ዝቅ አድርጎ ማየትስ ይቻላል ወይ? ማነውስ የፈቀደልህ ማህበረሰብን በዚህ መጠን እንድትዘረጥጥ? እንዴት አንድ ማህበረሰብ የደከመ ማህበረሰብ ይባላል? የደከመ ማህበረሰብ ያልከው ማህበረሰብ እኮ በየሜዳው ስትቀልድ፣ prank እያልክ ስትቀልድ የሚያይልህ ሰው ነበር። በብዙ ሺህ የሚቆጠር view የምታገኝ የነበረው የደከመ ባልከው ማህበረሰብ ነው። እሱ ባየልህ view ነው ገንዘብህ ኪስህን በገንዘብ አሳብጠህ አሁን የደረስክበት ደረጃ የደረስከው። ገንዘቡ ገንዘቡን ትፈልጋለህ፣ ትችት ትችቱን አትፈልግም። አይሄድም፣ አብሮ አይሄድም። ይሄ በጣም paradox ያደርጋል፣ ይጋጫል በጣም።
ሰው ሲያይልህ፣ view ሲያመጣልህ፣ ገንዘብ ምንድነው ኪስን በገንዘብ ሲሞላልህ ልታወዳድሰው፣ አንተ የምትፈልገውን admire የምታደርገውን ባለስልጣን ሲተችብህ ደግሞ ልታንቋሽሸው አትችልም። ማህበረሰብን እንደ ማህበረሰብ ደካማ የተመረዘ ጭንቅላት ብለህ ልትተች ማንም መብት አልሰጠህም። እኔ የህግ ባለሙያዎች ምንድን ነው የሚሰሩት? እንደዚህ ሁሉም ሰው እየተነሳ ማህበረሰቡን ሲሳደብ እንደው የሆነ ነገር ሊደረግ አይገባም? የህግ ባለሙያዎች ስርዓት ሊያስይዙ አይገባም? ይሄንን ነገር የሰብአዊ መብት ተሟጋች ነን የምትሉ፣ የሲቪክ ተቋማት ነን የምትሉ ሰዎች ምንድን ነው የምትሰሩት? ህዝብ ዘንድ ተጽዕኖ መፍጠር እንችላለን፣ ተሰሚነት አለን የምትሉ ሰዎች ጦርነት ሲሆን ብቻ ነው የሚመለከታችሁ? ተነስ ያዝ በለው ለማለት ብቻ ሲሆን ነው የሚመለከታችሁ? እንደዚህ ህዝብን የሚያዋርድ፣ በየሄደበት ህዝብን ከመስደብ ሌላ ሙያ የሌለው ሰው ዝም ብሎ እንደዚህ ሲናገር ዝም ነው የሚባለው? እስከ መቼ ነው ዝም የሚባለው? አንዱ ተነስቶ የአዲስ አበባ ልጆች አባታቸውን አያውቁም አለ፣ ዝም አለ። ብዙ ነገር ነው ያናገረው ታውቃላችሁ። ሌላው ተነስቶ አዲስ አበባ ፈርሷን የምትጥልበት ምናምን ምናምን አለ፣ በባለስልጣን ደረጃ ዝም አለ። ደግሞ መጣና ይሄ በጠቅላላ የኢትዮጵያን ህዝብ ደንቆሮ ማለት እኮ ነው የቀረው። የደከመ ማህበረሰብ፣ የተመረዘ ጭንቅላት ምን ማለት ነው ይሄ? እንዴት ብንናናቅ ነው? ወይ እንደ አንዳንድ ጊዜ ይደረጋል። ምንድን ነው እንትና በእውቀቱ ስዩም በጣም ጥሩ ጸሐፊ ነው እንደምታውቁት በእውቀቱ ስዩም፣ እና ያው ትንሽ ይዳፈራል፣ ሃይማኖቱም አካባቢ ነካ ምናምን ያደርጋል። እና ስለ አንድ ቅዱስ፣ ስማቸውን አልጠቅስም አሁን ሌላ እንትን እንዳይሆን፣ አንድ ቅዱስ አባትን ተናግሮ እና በማይሆን መልክ ገልጾ ግጥም ጻፈ አሉ። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ ግጥሙን። ከዛ በእኛ ቅዱስ ስም የተሰየመ ቤተ ክርስቲያን ያለበት አካባቢ ሲንቀሳቀስ ከበብ አድርገው አንድ ሁለት ቦክስ ሰጡት አሉ። እንደዛ እንዲሆን ነው የሚፈለገው። ያልገባኝ ነገር አሁን ዝም የሚለው እኮ አሁን እንደዚህ አይነት እንደዚህ ዝም ብሎ ማህበረሰብን የሚሳደብ ሰው የሚመለከታቸው አካላት ዝም ካሉት እንዲደበደብ ነው የሚፈልጉት ማለት ነው። ማህበረሰቡ የራሱን እርምጃ እንዲወስድ ነው እንደሚፈልጉት። አንድ እንዳልክ ነው ምናምን የሚባሉ ሰውዬ ታስታውሳላችሁ፣ ሲፈነጭ ነበረ የሆነ ጊዜ። ከዛ night club አገኙትና አንገቱን አንጠልጥለው አስወጡት። እንደዛ እንዲሆን ነው ወይ የምትፈልጉት? መጀመሪያ ደረጃ መብቱ አለው ወይ ማህበረሰብን የመስደብ፣ የማንቋሸሽ፣ በዚህ ደረጃ ዝቅ የማድረግ መብቱ አለው ወይ የሚል ጥያቄ ማንሳት ያስፈልጋል። መብቱ አይደለም። በነገራችን ላይ በጅምላ የሚሳደበው እከሌ ብሎ ቢሳደብ ያ እከሌ የተባለው ሰው መልስ እንደሚሰጠው ስለሚያውቅ ነው። ሊከሰውም ይችላል። For that matter ስሜን አጥፍተሃል፣ የስም ማጥፋት ዘመቻ አድርገህብኛል ብሎ ፍርድ ቤት ሊገትረው ይችላል። ያንን ስለሚያውቅ በጅምላ ይሳደባል፣ ህዝብን ይሳደባል። ጭንቅላቱ የወረደ ህዝብ፣ የደከመ ህዝብ፣ መርዛማ ህዝብ፣ የሆነ ትርክት የተተከለበት ህዝብ እያለ ህዝብን ይሳደባል። ይቻላል ወይ ህዝብን መሳደብ? ህዝብ እኮ ማለት ድምፅህን ሰጥቶ ጠቅላይ ሚኒስትር የሚያደርግህ፣ ከንቲባ የሚያደርግህ ነው። ከዛ ካልፈለገ የሚያወርድህ ነው። በሱ level ደረጃ ደግሞ ህዝብ ማለት ቪዲዮቹን አይቶለት ባለሀብት ያደረገው ነው። ሳይፈልግ ሲቀር ደግሞ ሪፖርት አድርጎ social media ዎቹን ሊያዘጋበት የሚችል ነው። እና ምን ተማምኖ ነው እንደዚህ ህዝብን የሚሰድበው? እንዴት ደካማ ይባላል ህዝብ? ህዝብ እንዴት ለምን መሪውን ተቸ ይባላል? መሪ ካልተተቸ ማን ሊተች ነው? መሪ እኮ ነው የሚተቸው። ምክንያቱም ከህዝብ ጋር ሁሌ ግንኙነት ያለውን ስራ የሚሰራው መሪ ነው። ያ መሪ በአንድም በሌላም መልኩ ሊሳሳት ይችላል፣ ሊያጠፋ ይችላል። እሱ ራሱ እንዳለው ሰዎች ናቸው እነዚህ ሰዎች፣ መልአክ አይደሉም። ሰዎች ከሆኑ ደግሞ የሰውኛ ስህተት መስራታቸው ይጠበቃል። ይህንን ስህተት ሲሰሩ ካልተተቹ መቼ ሊተቹ ነው? Constructive የሚሆነውም እኮ ጉዳዩ እንዲህ ሲሆን ነው። ሲሰሩ፣ ጥሩ ነገር ሲሰሩ ሲያበረክቱ ታበረታታለህ፣ ታሞግሳለህ፣ በርቱ፣ ጎሽ፣ እሰይ ትላለህ። ሲያበላሹስ ትተቻለህ። ይተቻሉ። መሪዎች ካልተተቹ ማን ነው የሚተቸው? እኛ እርስ በርሳችን የምንተታቸው መተቻቸትማ ምን ያደርግልናል? እኔ ካሜራማኑን የምተቸው በምን አግባብ ነው? በስርዓት አልቀረጽከኝም ምናምን ብዬ ልተቸው እችላለሁ። የኑሮ ውድነቱ ተባብሷል ብዬ ካሜራማኑን ልተቸው አልችልም። የኑሮ ውድነቱ የሚመለከተው መሪዎቻችንን ነው። የተሻለ ፖሊሲ አምጥተው ኑሮውን ሊያቀሉልን የሚችሉት እነሱ ናቸው። ስለዚህ እባካችሁ ኑሮ ከብዶናል፣ የሆነ ነገር አድርጉ ብለን ስንተች የደከመ አይምሮ ስላላችሁ ነው፣ መርዛማ ጭንቅላት ስላላችሁ ነው አይባልም። በጣም ነውር ነው። ካከበረ ህዝብ ላከበረ ህዝብ ይሄ አይገባውም።
የሚያስቀውንም የማያስቀውንም ስትሰራ አይቶ ለሳቀልህ ላበረታታ ህዝብ ይህ አይገባውም። ከዚህም ያለፈ ደግሞ እላፊ ንግግር ተናግሯል። በጣም በጣም አስቀያሚ ንግግር። እንዴት ከአንድ ሰው ነፍስ ካወቀ ሰው ህፃናት እንኳን እንደዚህ አይናገሩም እኮ። ህዝቡን መስደቡን ተውት። ሁሉም እየተነሳ ነው የሚሰድበን። እንግዲህ ምንም ማድረግ አንችልም። ቅድም እንዳልኳችሁ ነው። አባታችሁን አታውቁም ፈረሳችሁን የምትጥሉበት ምናምን የሚሉን የምክር ቤት አባላት ሁሉ አሉ። እንግዲህ ህዝብ መሳደቡን ሙያዬ ብለው ይዘውታል፣ ይሰድቡናል ያሉት ምንም ማድረግ አንችልም። ከዚህ የባሰ የባሰ ነገር ደግሞ ተናግሯል። እሱን ወደ በኋላ አሳያችኋለሁ። አሁን ግን ሰው ናቸው ስላለ እነዚህ መሪዎች ከንቲባ አዳነች አቤቤም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ሰው ናቸው ስላለ ሰው ምንድን ነው የሚለውን ነገር እንደው እንዲያስረዳልን መጋቢ ሐዲስ እሸቱ አለማየሁ የተናገሩትን ነገር ጥቂት ምላሽ ይሆናል ብዬ ስላሰብኩ እሱን ልጋብዛችሁና እንመለሳለን።
የኢትዮጵያ መሳፍንት መኳንንት በደል ሊያደርሱ ይችላሉ፣ ጥፋት ሊያጠፉ ይችላሉ። እኔ ከዚህ በፊት በሌላ መድረክ እንደተናገርኩት የጥንቶቹንም የመካከለኞቹም የአሁኑንም ዘመን ፖለቲከኞች እንደ ሰው እናያቸው፣ እንደ ሰይጣንም እንደ መልአክም አንሳላቸው። እንደ መልአክ ከሳልናቸው ጉድለታቸው ይገዝፍብናል፣ እንደ ሰይጣን ከሳልናቸው ደግሞ ደግነታቸው ይጠፋብናል። ስለዚህ እንደ መላእክት የማይሳሳቱ እንደ ሰይጣን በስህተት ብቻ የተሞሉ ላይሆኑ ይችላሉ። ሊያለሙም ሊያጠፉም ይችላል። አፄ ምኒልክ ሰው ናቸው። አፄ ኃይለ ሥላሴ ሰው ናቸው። መንግስቱ ኃይለማርያም ኮሎኔል ሰው ናቸው። አቶ መለስ ሰው ናቸው። የሚቀጥሉት ሁሉ ሰው ናቸው። ስለዚህ እነዛን ሰዎች በሰው ሚዛን ሚስትም ስታገባ እንደዛው ነው። እንትናየ እንደው በዚህ በመጠናናት ጊዜ መልአክ መስላ የታየች ቤት ስትገባ ስለለመድካት ነው እንጂ ያቺው ሴትዮ ናት፣ የበቀደሟ ሴት ናት።
እንደሰማችሁት ነው የመጋቢ ሐዲስ እሸቱ አለማየሁን ንግግር። ቅድም ሚኪ ማይኮም እነዚህ ሰዎች ሰው ናቸው ሲል ያንን የሚያጠነክር ነገር ነው። ሰው ናቸው። ስለዚህ ሰው ከሆኑ መልአክ አይደሉም፣ ሰይጣን አይደሉም ማለት ነው። መልአክ አይደሉም ማለት ምን ማለት ነው? ከነሱ ፍጹም የሆነ ነገር ብቻ አንጠብቅም። ሊሳሳቱ ይችላሉ ብለን የሆነ room እንሰጣቸዋለን። ሰው ናቸው፣ የአቅም ውስንነት አለባቸው፣ የአገሪቱ ሁኔታ ይገድባቸዋል። ምንም ጥሩ ነገር ለማድረግ ቢፈልጉ መልአክ ስላልሆኑ ሰው ስለሆኑ ሰምሃው ሊሳሳቱ ይችላሉ። ስለዚህ መልአክ አይደሉም፣ ሰይጣንም ደግሞ አይደሉም። የፈለገ እንደው ጥሩ ባይሰሩ እንደ ሰይጣን ክፉ ደግሞ አይደሉም። ምንም እንደው ሰው ስለሆኑ የተወሰነች ርኅራኄ እንኳን ከልባቸው አይጠፋም። እንደው ዝናብ መጥቶት የመረጠኝ ሰው እኮ አለ ብለው እንኳን ጥሩ ነገር ሊሰሩ ይችላሉ። ስለዚህ የሰሩትን ነገር ሁሉ አናራክስባቸውም። ምክንያቱም ሰይጣን አይደሉም፣ ሰው ናቸው። ስለዚህ የሁለቱን አማካይ ስፍራ አይቶ በዛ ልክ መንቀሳቀስ ይገባል። አንድ ሰው መልአክ ካልሆነ ሰይጣንም ካልሆነ ሰው ብቻ ከሆነ ምንድን ነው የሚያጋጥመው? ሊያለማም ሊያጠፋም ይችላል። ሲያለማ ታበረታተዋለህ፣ ሲያጠፋ የለም ብለህ ትተቸዋለህ። ሰው ስለሆነ የአቅም ውስንነት እንዳለበት ትረዳለህ። የአመለካከት ችግር እንደሌለበት ትረዳለህ። ስለዚህ ወደ መልአክ አታስጠጋውም፣ ወደ ሰይጣንነት አታወርደውም። እንደ መልአክ ከፍ አድርገህ አታየውም፣ እንደ ሰይጣን አራክሰህ አታየውም። ሰው ነው። ክቡር ጠቅላይ ሚኒስትሩ ሰው ናቸው፣ ልክ ነህ። ክብርት ከንቲባዋ ሰው ናቸው፣ ልክ ነህ። አሁን ክብርት ከንቲባዋ ሰው ከመሆናቸው የተነሳ 24 ሰዓት ሊሰሩ አይችሉም። ይደክማሉ፣ ይተኛሉ፣ ያርፋሉ። ማረፍ አለባቸው። አንተ እንዳልከው ሮቦት አይደሉም። ማረፍ አለባቸው። እያረፉ ነው የሚሰሩት። በተለያዩ ሚዲያዎች እንደምናየው ምሽት ጭምር እየሄዱ ፕሮጀክቶችን ይከታተላሉ ምናምን ከሚጠበቅባቸው ገፋ አድርገው ሰርቷል የሚል understanding እንዲኖረን ያደርጋል። ጥሩ ነው፣ ይስሩ፣ ያልሙ። ነገር ግን ሲያለሙ በልማት ስራው መሀል ጥፋት ካጠፉ ይተቻሉ። ምክንያት ሰው ናቸው። ሰው ሊሳሳት ይችላል። ሰው ሲሳሳት ካልተተቸ ደግሞ ስህተቱን እያባሰ ነው የሚሄደው፣ ጥፋቱን እያባሰ ነው የሚሄደው። ስለዚህ መተቸት አለባቸው። ስልጣኑን ቆጥሮ ሰፍሮ የሰጣቸው ህዝብ ነው። ህዝብ የልቡ ካልደረሰለት ሊተቻቸው ይችላል፣ ሊተቻቸው ይችላል። ስለዚህ እነሱ ሮቦት ስላልሆኑ ሊተቹ አይገባቸውም የሚል understanding መኖር የለበትም። ሮቦትም አይሳሳትም። ስራ ያልከውን ስራ ሁሉ ይሰራል። ከንቲባዋ ሮቦት አይደሉም፣ ሰው ናቸው። ይደክማሉ። የሆነ ነገር ሊሳሳቱ ይችላሉ። ያኔ ሲሳሳቱ no ክብርት ከንቲባ ይሄ እኮ እንዲህ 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 ነው ብለህ መመለስ ያስፈልግሃል። መተቸት አለብህ። የመተቸት መብቱ ደግሞ የህዝብ ነው። ከማንም በላይ መተቸት መብቱ የህዝብ ነው።
የፖለቲካ ፓርቲ ሲተች ከሆነ ከስልጣን ወንበር አንጻር አይቶት ሊሆን ይችላል፣ ወይ እሱ ከሚያስብለት ከሚቆረቆርለት ርዕዮተ ዓለም ወይ ከብሔሩ ወይ ከቋንቋው ከምን ከሆነ ነገሩ አይቶ ሊተች ይችላል። ስለዚህ ምናልባት ትችቱ ምናምን ብለህ ልታጣጥለው ትችል ይሆናል። ህዝብ ግን መብት አለው የመተቸት። ምክንያቱም ስልጣን የሰጠህ እሱ ነዋ። እሱ የሰጠህን ስልጣን በአግባቡ ካልተጠቀምክበት ይተችሃል። ይሄ ወደኋላ የሚባል ጉዳይ አይደለም። እኔ በዚህ ደረጃ የነ ክብርት ከንቲባም ክቡር ጠቅላይ ሚኒስትሩም ይህንን ነገር አንድ ሊሉት ይችላሉ ብዬ እኔ እንደውም እጠብቃለሁ። እነሱ በፍጹም አትተቹኝ ብለው የሚያውቁ አይመስለኝም። ተቹን፣ ንገሩን፣ ቃል የገባነው ነገር አለ። እሱን ቃል ገብተን የገባነውን ነገር እያስፈጸምን ነው። ቃል ገብተን ያላስፈጸምነው ነገር ካለ ግን ተቹን የሚሉ ነው የሚመስለኝ። ስለዚህ ሰው ናቸው እንዳልከው፣ ሮቦት አይደሉም እንዳልከው፣ ሊሳሳቱ ስለሚችሉ የሚሳሳት አካል ደግሞ ይተቻል። መተቸት ማለት ቅድም እንዳልነው ሞራል የሚነካ ስድብ ማለት አይደለም። ብዙ ጊዜ በጣም የሚያስጠላ understanding የተፈጠረው በእኛ ሀገር ፖለቲካ መተቸት ማለት መሳደብ የሚመስላቸው ብዙ ሰዎች አሉ። ስለዚህ ክብርት ከንቲባዋን ስትተቻቸው ከስድብ መጀመርም ማለት ነው። አንዳንዴ ይሄ ልክ አይደለም። መሳደቡን ወደ ጎን ማቆም፣ ይሄ ሞራል መንካቱን ወደ ጎን አድርጎ ትክክለኛውን constructive የሆነውን ትችት መተቸት ግን ይቻላል። ይህንን የሚተች ሰው የደከመ አይምሮ ባለቤት አይባልም። የተመረዘ ጭንቅላት ያለው አይባልም። ሰው ናቸው፣ ይሳሳታሉ። ሲሳሳቱ እንተቻቸዋለን። አንተ በመሀል ገብተህ አትተቿቸው ብትል መሀል ሰፋሪ በሁለት ጥይት ይመታል ነው friend። አሁን እንደዚህ ስለ ጮህክላቸው የሆነ ነገር ያደርጉልኛል ብለህ ጠብቀህ ከሆነ I don't think ይሄ በጣም ከባድ button ነው የነካኸው። አሁን እነሱ እንደዚህ ያልክልኝ ብለው ከሸለሙህ በቃ እነዚህ ሰዎች መተቸት አይፈልጉም ማለት ነው የሚል understanding ህዝቡ ጋር እንደሚፈጠር ስለሚያውቁ ከጀርባ ይቆማሉ ብዬ አላስብም። እማይሆን ቦታ ነው የወደቅከው ሚኪ። በጣም ሌላ ደግሞ ያስቀየመው ንግግር በጣም በቃ እንዴት ብለን እንደምንገልጸውም አስቸጋሪ ነው። እንዴት ከአንድ ሰው ይሄ ይጠበቃል የምትሉት ንግግር ደግሞ ተናግሯል። እስኪ እሱን ሰምተን ደግሞ እንመለስ።
እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴት ገዝቻለሁ። እያንዳንዱን የምታየው ነው እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው።
አሁን ለዚህ ማብራሪያ ያስፈልጓል። ካሜራማን ነውር እኮ ነው በጣም። ሰው ስልጣን የሚይዘው መሬት ለመሸጥ ነው እንዴ? እኔ እኮ በጣም እኮ አስቸጋሪ ነገር እኮ ነው የሚለውን ሰምታችሁታል። እኔ ጠቅላይ ሚኒስትር አብይም ብሆን አለ ስልጣኑ ስላለኝ አለ፣ እኔ ስልጣኑ ስላለኝን በቦታው እናየዋለን። ስልጣኑ ስላለኝ ሆቴል የለ መርከብ የለ፣ መርከብ ሽጠዋል አሉ ባለፈው ሜቴኮች። ስለዚህ ሜቴክ መሆን አለባቸው ጠቅላይ ሚኒስትሩ እያለ ነው። በነገራችን ላይ መርከብ የለ plane የለ ወታደሩን ሁሉ አለ ወታደሩን ሁሉ ለግብፅ ሸጬ የሆነ ቦታ ሄዳለሁ። እግዚአብሔር ይመስገን ይህንን ሰውዬ መሪ ስላላደረገልን። ይሄ ሰውዬ መሪ ቢሆን በማግስቱ ኢትዮጵያን በቃ ተፈራርሞ ነው የሚሸጣት። እንዴት እንዲህ አይነት ምክር ይመከራል guys? ሽጥና ሂድ ጥፋ እኮ እያለ ነው። Literally እኮ እንደዛ እያለ ነው ያለው። መርከቡን ሽጬ ሆቴሉን ሽጬ ወታደሩን ለግብፅ ደግሞ ባላጣው ሀገር ጠላታችን መንግስት ታሪካዊ ጠላታችን ነች እያለ ግብፅ ላይ ፕሮፓጋንዳ ይሰራል። ይሄ ወታደሮችን ለግብፅ እሸጣለሁ ይላል። ስልጣን ስላለኝ አለ ደግሞ ስልጣን አለህ ማለት መሬት ትሸጣለህ ማለት አይደለም። በነገራችን ላይ ከዚህ ሀሳብ ተቃራኒ የሆነ ሀሳብ እንደሚያራምዱ ጠቅላይ ሚኒስትሩ አሳያችኋለሁ አንድ ቪዲዮ። ስልጣን ስላለህ ይህንን ማድረግ አትችልም። ስልጣን የሚሰጥህ ምን ለማድረግ ነው? አስፈጻሚ እኮ ነው። አሁን እኮ የሚኒስትሮች ምክር ቤት የሚባል አለ አይደለ? ጠቅላይ ሚኒስትሩ በካቢኔ ደረጃ የሚያቋቁሙት ያ አስፈጻሚ ነው። ፖሊሲውን አርቅቆ ተወዳድሮ አሸንፎ ህዝብ ይሁንታ ሲሰጠው ያንን ፖሊሲ ለማስፈጸም የተቋቋመ አስፈጻሚ ነው እና አገልጋይ ነው ደግሞ ባለስልጣን ማለት። በቃ በትክክለኛ ትርጉሙ እንየው ካልን ባለስልጣን ማለት አገልጋይ፣ ማንን? ህዝብን። በምን ደረጃ ነው የሚያገለግለው? ቃል በገባው ደረጃ።
አሁን እያሉ እንዳሉት አዲስ አበባን እንደ ስሟ አዲስ አበባ እናደርጋታለን ብለናል፣ ስለዚህ አዲስ እያደረግናት ነው፣ ተባበሩን ይሉ የለ? ያን ቃል የገቡትን በማስፈጸም ልክ ህዝብን ማገልገል አለባቸው። ባለስልጣን ማለት አገልጋይ ማለት ነው። ማንን ነው የሚያገለግለው? ህዝብን። ስለዚህ ስልጣን አለህ ማለት መሬት የመሸጥ መብት አለህ ማለት አይደለም። ከዚህ በፊት የነበሩ ባለስልጣኖች ያደረጉት ነገር ልክ መስሎት ከሆነ ይሄ ልጅ ተሳስቷል። ልክ እንዳልሆነ ማሳያው ሜቴክ ላይ የደረሰው ነገር ነው። የሆነ ጊዜ ብር ሲቆጠር ከሺ ወደ ሚሊየን፣ ከሚሊየን ቢሊየን፣ ትሪሊየን እየተባለ ሜቴክ የሚባል የብር ደረጃ ሁሉ መጥራት ጀምረን ነበረ እየተባለ mood ይያዛል። ምክንያቱም የትየሌሌ ገንዘብ አካብቶ ነበር ሜቴክ በሚባል። ስለዚህ ሜቴክ ያንን ነገር በማድረጉ ልክ አይደለም። ተከሶ መሪዎቹ አሁን በቅርቡ ነው ከእስር የወጡት፣ ታስረው ምናምን ብዙ ነገር አይተናል። ስለዚህ ስልጣን አለህ ማለት ያንን ነገር ማድረግ ማለት እንዳልሆነ፣ መብት አለህ ማለት እንዳልሆነ የሜቴክ ነገር ማሳያ ነው። ስልጣን አለኝ ተብሎ ሆቴል አይሸጥም፣ መርከብ አይሸጥም። ወታደሮች ሰዎች እኮ ናቸው። ወታደሮች ይሸጣሉ እንዲህ? ወታደሮች መሳሪያውን ሁሉ እሺ ለቃቅመህ ሸጥክ፣ ከዛ በምን ልትኖር ነው አንተ? እሺ ስልጣኑ ካለህ ሸጠህ ወጣህ፣ የቀረው ህዝብስ? እንዴት አይነት አመለካከት ነው ይሄ? እንዴት አይነት ጭንቅላት ነው? አሁን ይሄ ነው ህዝቡ ነው የደከመ ጭንቅላት ባለቤት። ይሄ ነው ህዝቡ ነው የተመረዘ ጭንቅላት ባለቤት። አሁን እኮ ተመረዝክ አሉኝ ብሎ ደግሞ ስሞታ ሊያቀርብ እንደቀደሙ መጽሐፍ ቅዱስ ሊጠቅስ ይችላል። ሄዶ የማይመለከተው ቦታ ሄዶ በጣም እኮ አጸያፊ ነገር ነው። ሰው እንዴት እንዲህ አይነት ጭንቅላት ይዞ ሚዲያ ላይ ይወጣል? እንዲህ አይነት ጭንቅላት ካለህ እቤት ነው መቀመጥ ያለብህ ቁጭ ብለህ። ይሄ በጣም መርዛማ የሆነ አስተሳሰብ ነው። ሰው ሊሰማው የማይገባው፣ በተለይም መሪዎቹ ሊሰሙት የማይገባው አስተሳሰብ ነው። የሆነ እኮ የማርያም መንገድ እኮ እየሰጣቸው ነው የሚመስለው። በቃ ሽጡና በዚህ በኩል አምልጡ የሚል እንዴ! ኧረ ይሄ ያስተዛዝባል ሚኪ፣ በእውነት ብዙ ሰው ያውቅሃል ማለት፣ በብዙ ሰው ዘንድ ተቀባይነት አግኝተሃል ማለት እየወጣህ መዘባረቅ ትችላለህ ማለት አይደለም። በየመድረኩ በያገኘኸው መድረክ በያገኘኸው ሚዲያ ሁሉ እየወጣህ መዘባረቅ ትችላለህ ማለት አይደለም። በዚህ ልክ መናገር ቅድም ህዝብን ሰደበ እንደሰማ ነው፣ የደከመ ጭንቅላት ያለው የተመረዘ ምናምን ብሎ፣ አሁን ደግሞ መሪዎቹን ጥላችሁ ጥፉ፣ ሀገር ጥላችሁ ጥፉ፣ ሽጡና እኔ ብሆን በእናንተ ቦታ እንዲህ ነው ማደርገው። እንኳን አንተ አልሆንክ guys፣ ይሄ ሰውዬ ቢሆን በቃ ምኑንም ምኑንም ጣጥሎ ሽጦን ነበረ የሚጠፋው ማለት ነው። ሰው እንዴት መሪውን እንዲህ አይነት ምክር ይመክራል? መሪህን የምትመክረው ምክር ምንድን ነው? እንደው ጥሩ እየሰራ ነው ብለህ ካሰብክ ምረዳትህ ልትነግረው ትችላለህ። ቢደክምህ እንኳን እረዳልሃለሁ፣ ታሪክ ለመስራት እየጣርክ ነው፣ አገሪቱን ለማበልጸግ የሆነ አይነት ደረጃ ለማድረስ እየጣርክ ነው፣ ቢደክምህ እንኳን አልተቸህም፣ ጥረትህን እያየው ነው ብለህ ልታሞግሰው ትችላለህ እንጂ ሰው እየተቸህ ነውና እዚህ መስራት የለብህም ሁሉን ነገር ሻሽጠህ ጥፋ አትለውም። እንዲህ የኛ ሀገር እኮ ነገር በቋፍ ነው ያለው guys። እንኳን እንደዚህ ተብለው ታስታውሳላችሁ ከዚህ በፊት የነበረውን ስርዓት ሁሉ። አሁን ግን ጠቅላይ ሚኒስትሩ ይህንን ቢሰሙ ምን ይሉታል ሚኪ ማይኮን ብለን ስናስብ ይህንን ነው የሚሉት። ቀጣዩን ቪዲዮ ልጋብዛችሁ።
ጥቅም ነው። በተደጋጋሚ ነግሬያችኋለሁ። አሁንም እኔ በኩራት ነግራችኋለሁ። ከኢትዮጵያ እኔ አንድ ብር አልሰርቅም። አውቀዋለሁ። እሱ አልሰርቅም፣ የለሁበትም። ሌላውም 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 ሰው እንደዛ መሆን አለበት። መስረቅ የለብንም። የሚሰረቅ ሀገር አይደለም። ከማን ይሰረቃል? ይህንን እንደ ሞኝነት እንዳለማወቅ የሚያስቡ ሰዎች አሉ። የውስጣችን ባለሀብቶች ውጭ ካሉት ባለሀብት ጋር ሆነው ያምሱናል። ታስታውሱ ከሆነ አመት ገደማ ነው ሌብነትን እንታገል ብለን ኮሚቴ ያልነው። ከዛ በኋላ እኮ እሳት ነው የሆነው። እሳት። ሌብነት ማለት account ሊበረበር ነው፣ መሬት ሊበረበር ነው፣ በሚስት በልጅ በአጎት ሊበረበር ነው። ይሄ ደግሞ ብዙ ሰው ይነካል። ከዚህ ሳንወጣ የጀመረው ጦርነቱ ቀጠለ፣ እስካሁን እንደምታዩት ነው። እኛም ብዙ ሞከርን፣ ብዙ ያዝን፣ ብዙ አሰርን፣ አልጨረስነውም።
ጠቅላይ ሚኒስትሩ እኔ ከኢትዮጵያ አንድ ብርም ቢሆን አልዘርፍም ይላሉ። ሚኪ ማይኮ ተብዬው ደግሞ ካልዘረፉ እርሶ ይላል። ይሄ አለመዝረፌን ደግሞ እንደ ሞኝነት አትዩት ይላሉ እሳቸው። እሱ ደግሞ ሸጠህ ካልሄድክ ምኑን ብልጥ ሆንክ አይነት ነገር ይናገራል።
ጠቅላይ ሚኒስትሩ ሌብነትን ለማጥፋት እሰራለሁ ይላሉ። ያ በሌላ በኩል መጥቶ ካልዘረፉ፣ እርሶ ካልዘረፉ ምኑን መሪ ሆኑት? እኔ መሪ በሆን አሳዮት ነበረ አይነት ንግግር ይናገራል። አሁን ይሄ ነው የደከመ ጭንቅላት ያለው ወይስ ህዝቡ ነው? እስቲ እንደው እናንተ እንኳን ፍረዱ። ህዝብን ተነስተ የደከመ ጭንቅላት፣ የተመረዘ ጭንቅላት ከማለትህ በፊት አንተ ጭንቅላት ውስጥ ያለውን ነገር መጀመሪያ ማየት ያስፈልጋል። ማየት ያስፈልጋል። መጀመሪያ እንዲህ ዝም ብለህ የምትናገርበት ህዝብ አይደለም ህዝቡ ሲጀመር። በዚህ ደረጃ ሁሉም እየተነሳ የሚሰድበው ህዝብ መሆኑ የሚያሳዝናችሁ አንድም ለዚህ ነው። ሁሉም እየተነሳ በቃ ህዝቡን እንደዚህ ነው እንደዚህ ነው ይላችኋል። ከዛ ይሄ በቃ ስልጣን ባገኝ ደግሞ እንደዚህ ሽጫችሁ ጠፋለሁ ምናምን ይላችኋል። የሚናገረው የለም እንግዲህ አሁን ይሄም በሰላም ይኖራል ማለት ነው። በቃ አስተዛዛቢ ነው። በቃ በጣም አስተዛዛቢ። እንደዛ የወደው የነበረውን ህዝብ እኮ ነው እንደዛ ከመሬት ሲነሳ እንደው social media ጥቅም ከሰጣቸው ሰዎች መካከል አንዱ ነው እንግዲህ ሚኪ ማይኮ ማለት። እና እንደዛ የወደውን የነበረውን ህዝብ ደካማ የተመረዘ ጭንቅላት ያለው፣ መሪውን የመተቸት ሞራል የሌለው ህዝብ፣ መሪን ካልተቸው እኔ ማንን ልተች? ከዛ ይሄም አልበቃ ብሎ ደግሞ እኔ መሪያችሁ ብሆን ወታደሩን ሽጬ፣ ሆቴሉን ሽጬ፣ መርከቡን ሽጬ፣ መሬቱን ሽጬ እጠፋለሁ። ነገርኩ ያልከው የረገጥከው ፈንጅ ራስህን ብቻ የሚያጠፋህ መሆኑን አሁን ይህንን ማወቅ አለብህ። ይህንን ቪዲዮ ጋበዝኩህ። ጠቅላይ ሚኒስትሩን ሲናገሩ ሰማሃቸው። አንድ ብርም ቢሆን ከኢትዮጵያ አልሰርቅም። አንተስ? እኔ መሪ ብሆን ኢትዮጵያን ሸጬ እጠፋለሁ። ስለዚህ የተለያየ መንገድ ላይ ነው የቆማችሁት። አሁን ጠቅላይ ሚኒስትሩን በመደገፍ ስም ያቀረሻኸው ነገር ከጠቅላይ ሚኒስትሩ ጋር የሚያጋጭህ ነው። እሳቸው ሌብነትን ስለመጠየፍ ያወራሉ። ከማን ነው የሚሰረቀው? ምስኪን ህዝብ ነው እያሉ ያወራሉ። አንተ ካልተሰረቀ ትላለህ። አትተቹኝ አላሉም እኮ ጠቅላይ ሚኒስትሩ፣ አትተቹኝ አላሉም። ግን እሱ እንደዛ ሆኖ አትተቹኝ እንኳን ቢሉ ሌብነትን ስለመጠየፍ ነው ያወሩት። ሌብነትን ስለመጠየፍ በዚህ መጠን ደረጃ ይህን ሁሉ ህዝብ ሰብስበው ሌብነት መጥፎ ነው እያሉ ያወሩትን ጠቅላይ ሚኒስትር እንዴት መርከብ እና አውሮፕላን ሽጡና ጥፉ ብለህ ትመክራለህ? ስለዚህ የቆማችሁበት ገጽ የተለያየ ነው። ስለዚህ ከጀርባ የሳችሁ አሉ ብለህ ከሆነ የተናገርከው በሌብነት ዙሪያ ላይታገሱ ይችላሉ። ምናልባት የሆነ ቀን ምክር ቤት ውስጥ ምሳሌ ሊያደርጉ ይችላሉ። የሆነ ሰው እኮ እንደዚህ ያለኝ፣ እኔ ግን እንደዚህ ይኸው እስካሁን ቀረው ብለው ምሳሌ መስጫ ሊያደርጉ ሁላ ይችላሉ በዚህ ደረጃ። ስለዚህ የተለያየ ገጽ ላይ ነው ያላችሁት። እሳቸውን ስለደገፍኩኝ ምናምን እንደው ምንም አልደረግም ብለህ አስበህ ከሆነ I don't think አልመሰለኝም። እና ይሄ ልጅ እንዲህ እንዲናገር መብት የሰጠው ማን እንደሆነ የምናውቀው ነገር የለም። ግን የሚመለከታቸው ሰዎች በተለይም የህግ ሰዎች ይሄ ነገር አደብ የሚይዝበትን መስመር ማስያዝ መቻል አለባችሁ። ከዚህ በኋላ መቀጠል የለበትም። ህዝብ እንደዚህ እየተሰደበ ባለስልጣን እንዲህ እየተመከረ እስከ መቼ ነው የሚቀጥለው? እስከ መቼ? ከዛ ሲናገሯቸው ቅድም እንዳልኳችሁ ሄደው የት ይወሸቃሉ? ሃይማኖት ውስጥ፣ ፖለቲካ ውስጥ፣ ምንድነው ጎሳ ውስጥ፣ ብሔር ውስጥ የሚወሸቅ ሌላ አለ። ፖለቲከኞች ብዙ እንደዛ ነው የሚያደርጉት። ጠቅላይ ሚኒስትሩ ብዙ ጊዜ ደጋግመው ይናገሩታል። ስትናገሯቸው ወይ ሰርቃችኋል ብላችሁ ስልጣን ስትነፍጓቸው እኔ እኮ ከከሌ ብሔር ስለሆንኩ ነኝ የሚሉት አሉ አይደለ? ልክ እንደነሱ ነው የሆነው። ይሄ ልክ ስትተቹት ሄዶ መጽሐፍ ቅዱስ ይጠቅሳል። ማን ስልጣን ሰጥተህ የመጽሐፍ ቅዱስ የመጥቀስ፣ የማስተማር፣ የመጸለይ የሚል ጥያቄ ደግሞ ተጠይቆ ነበረ። የሰጠው ምላሽ እንዲህ የሚል ነው።
በምን እውቅና ነው ተነስተህ አንተ ጸላይ የሆንከው ብዬ ነው ለሌላ ሰው የምትጸልየው።
በእውቅና ማለት
ማን አገልግል ብሎ ነው? ማንን ወክለህ ነው ነው?
ክርስቶስ ነው የሚወክል።
እኮ ከየት መጥቶ ታዲያ ጸላይ የሆንከው?
ማለስማማበት አንድ ነገር አለ። አንተ ተሰምቶ ለተሰማኝ ነገር እኔ የማውቀው feeling እኔ የገባኝ ክርስቶስ የተረዳሁትን ክርስቶስ በጣም የምረዳውና የሆነልኝን በውስጤ የሆነ ያለውን ነገር የማውቀው እኔ ነኝ። ስለዚህ እኔ እንደ ፓስተር ሶፎንያስ አይነት ተቋም መጥቶ በማህተም እንዲመታልኝ አልፈልግም። ለገባኝ ክርስቶስ እና ደግሞ ክርስቶስ አድርግ ለሚለኝ እና ሂድ ለሚለኝ ለምንቀሳቀሳቸው ለእያንዳንዱ እንቅስቃሴዎች የአንተና ሌሎች ተቋሞች መጥቶ approve እንዲያደርጉኝ አልፈልግም። የተሰማኝ ይኖራሉ፣ የገባኝን ነው የምኖረው እንጂ ክርስቶስ ገብቶኛል ብዬ አንተ approve ስታደርግልኝ አልጠብቅም።
ለምንድን ነው approve እስክታደርግ? እኛ ተቋም አለ። አንተ ምን ፍቃድ አለ? የ ministry ፍቃድ አለ፣ የ church ፍቃድ አለ።
ክርስቶስን ለመቀበልና ለማገልገል ፍቃድ ያስፈልጋል እንዴ?
Of course ያስፈልጋል፣ ግዴታ እኮ ነው።
ማን ያለው?
ክርክራቸውን ይቀጥሉ። እኔ የቤተ እምነቱን አሰራር ደንቡን በደንብ አላቅም። ምናልባት የተጣረሰባቸው የሚመስለኝ ክርስቶስን ለማምለክ ፍቃድ ላያስፈልግ ይችላል። ግን የሆነ ተቋም ለመሆን፣ ቤተ እምነት ለመሆን ምናምን ፍቃድ የሚያስፈልግ ይመስለኛል ካልተሳሳትኩኝ።
ያ መሰለኝ ያላስማማቸው። እኔ ብዙ ብዙ እውቀቱ ስለሌለኝ እዛ ላይ ክርክራቸውን ይቀጥሉ። ከዚህ መሀል ግን እኔ ክርስቶስ የነገረኝን ነገር ለመናገር ማንም ሰው ማህተም እንዲመታልኝ አያስፈልግም ምናምን አይነት መመጻደቅ ሲናገር ሰምታችሁታል። ክርስቶስ ያበራልህ የገለጠልህ እውነት ህዝብን መሳደብ ነው። ህዝብን በዛ ደረጃ disgrace ማድረግ ነው። ምን ማለት ነው ይሄ? ቅድም ስለው እንደነበረው ነው። 10ና 15,000 ሰው ያውቅሃል ማለት ከመሬት ተነስተህ ሰባኪ ትሆናለህ ማለት አይደለም። ይሄ ፕሮቴስታንቱ ላይ ብቻ ያለ ችግር አይደለም። ሁሉም ቤተ እምነት ላይ ያለ ችግር ነው። አርቲስት ነው ይባላል። ከዛ ዘፈን ሲያቆም immediately ዘማሪ ይሆናል። እንዘርዝር፣ እንቁጠር። ፈራው ምናምን ያለችው አሁን በዛወርቅ አስፋው ዘፋኝ ነበረች። እሷ እንኳን እንደው ትንሽ ትህትና ምናምን አላትና እኔ ዘማሪ ልባል አይገባኝም ምናምን ብላ እንደዚህ ቅልስልስ ብላ እሺ፣ ግን ዘምራለች። ዘማሪ ልባል አይገባኝም ግን ብላ ዘምራለች። ይሁን፣ ከትህትና እንወስድላታለን። አቦነሽ አደነው ነው ምናምን የምትባል አለች። ከዘፋኝ ነበር ከማለት ዘማሪ መሆን ትችላለህ ማለት አይደለም። በቃ ገብቷል። እዛ ድምፅ ስለነበረህ እዚህ መጥተህ የዝማሬ ጸጋ አለህ ማለት አይደለም። እዛ ስትደንስ ነበረ እዚህ መጥተህ ታሸበሽባለህ፣ ከበሮ ትመታለህ ማለት አይደለም። ትንሽ ሰው ሲያውቅህ በየሄድክበት ቦታ ሁሉ አንተ ከፊት ሆነህ ባንዲራ ያዥ ትሆናለህ ማለት አይደለም። እዛ የነበረህ ስፍራ እዚህ ላይ ያቆምህ ይችላል። እዛ የለመድከው መድረክ እዚህ ቁጭ እንድትል ነው እንጂ እንድትቆም ላይፈቅድልህ ይችላል። ፕሮቴስታንቱ ጋር ሂዱ። ቶኪቻው የሚባል ሰውዬ፣ ጥበቡ ወርቅዬ ምናምን ዘፋኝ ነበሩ። ከዛ ልክ ጊታር አግኝቻለሁ ሲሉ መድረክ ይሰጣቸዋል፣ ዘማሪ ይሆናሉ ምናምን። ከዛ ደግሞ ይመለሳል፣ እንደ ቶኪቻው ወደ ዘፈን ይመለስና ደግሞ እጀ ሰባራ ያደርጋችኋል። የጣራችሁለትን ጥረት ሁሉ ባዶ ያደርጋል። መጣ ይሄ TikToker ነበረ፣ prank ይሰራል ምናምን ምናምን፣ ብዙ ሰው አወቀው። ከዛ ጸላይ ሆነ፣ ሰባኪ ሆነ። እንደው አርፎ ቢሰብክስ ምን አለ? ህዝብን የወረደ ጭንቅላት፣ የመርዛማ ጭንቅላት፣ ይሄንን ክርስቶስ ሊነግርህ አይችልም። ክርስቶስ የነገረኝን ማንም ማህተም እንዲመታልኝ አልፈቅድም፣ እንደ ልቤ ነው የምናገረው ብለሃል። አዎ፣ ግን ክርስቶስ ይህንን አይነግርህም፣ አይነግርህም። በዚህ ደረጃ ህዝብን እንድታናንቅ አያደርግህም። ስለዚህ ታዋቂ ነህ ማለት፣ የሆነ ህዝብ ያውቅሃል ማለት፣ በሆነ ቦታ ተጽዕኖ ፈጥረሃል ማለት፣ ቲክቶክ ላይ ለፍልፈህ ስንት ሺህ ሰው like ሰጥቶሃል ማለት እንደፈለግክ መናገር ትችላለህ ማለት አይደለም። ህዝብ የበቃው ቀን ያበቃልሃል። የበቃው ቀን አሁን ጽዋው እስኪሞላ መሰለኝ የሚታገሰውም ህዝብ። እንዲህ ስትሰድበው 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 ዝም ያለ ህዝብ ትዕግስቱ ያለቀ ዕለት የሚያደርገው ነገር አይታወቅም። ስለዚህ ለምንድን ነው ለሰበክላቸው ለተቆረቆርክላቸው ባለስልጣናት ብለህ ሳይሆን ለራስህ ብለህ መጠንቀቅ አለብህ። መጠንቀቅ አለ። ነገ ከነገ ወዲያ ለምነህ እንኳን የማትበላበት ሁኔታ ሊፈጠር ይችላል። ለምነህ እንኳን አሁን ገንዘብ ስላለህ ምናልባት ሊሆን ይችላል። የገንዘብ ምንጭህ ህዝብ ነው። ያ ህዝብ ገንዘብ መስጠቱን ያቆመ ቀን ኪስህ ይደርቃል። ከዛ ያለህ ብቸኛ አማራጭ ወጥቶ መለመን ሊሆን ይችላል። አሁን ደካማ ጭንቅላት አለው ብለህ የሰደብከው ህዝብ ነገ ጎዳና ወጥተህ ስትለምነው የሚሰጥህ ይመስልሃል? ለራስህ ብለህ ህዝብን መስደብ ማቆም አለብህ። እኔ የምጠብቀው ይቅርታ እንድትጠይቅ ነው። አቅም የለኝም፣ ምንም ላደርግህ አልችልም። የሚመለከታቸው አካላት ምናልባት በህግ አግባብ ሊሄዱ ይችላሉ ብዬ ጠብቃለሁ። ከእነሱ የሚጠበቀው ያ ነው። በእኔ አቅም ግን ልነግርህ የምችለው ምክር ነው። ራስህን ጠብቅ። ነገ ከነገ ወዲያ እንዲህ የፋነንክበት ገንዘብ ሲያልቅ፣ ነገ ከነገ ወዲያ የተደገፍካቸው ባለስልጣናት መቼም ጊዜ ዳኛ ነው ያፈራርቃልና እነሱ ወርደው ሌላ ባለስልጣን ሲመጣ ደግሞ የምትወድቅበት ቦታ ላይታወቅ ይችላል። ህዝብ ላይ ይጥልሃል። የሰደብከው ህዝብ ላይ ይጥልሃል። ምናልባት ብዙ ጊዜ የኢትዮጵያ ህዝብ ደግ ነው፣ የወደቀን እንደው ይቅር ይላል ምናምን የሚባል ነገር ሊኖር ይችላል። ግን ሲበቃ ያበቃል። አንተ ትዕግስትም ልክ አለው። ማርም ሲበዛ ሬት ሬት ይላል። ይሄ ሁሉ አባባል የኢትዮጵያ ህዝብ አባባል። ስለዚህ ሲበቃው ጽዋው ሲሞላ በቃኝ ሊል ይችላል እና ጎዳና ወድቀህ እንደምንም ሊተውህ ይችላል። ከነመፈጠርህም ሊረሳ ይችላል። ምክንያት ዛሬ ሰድበዋላ፣ ጭንቅላቱን የተመረዘ ብለኸዋላ፣ የወረደ አስተሳሰብ ያለው ብለኸዋላ። ለራስህ ስትል አስብ። ጨው ለራስህ ስትል ጣፍጥ የሚባለው ለዚህም ለዚህም። ስለዚህ እየተነሳ ማንንም መናገር መብት የለህም። አንዴ ተናግረሃል፣ የምጠብቀው ይቅርታ እንድትል ነው። ምክንያቱም ህዝብን ተናግረሃል።
ህዝብን ዝም ብሎ ተናግሮ ዝም ብሎ መኖር አይቻልም። ይሄ የማይቻልበት ጊዜ ይመጣል። ስለዚህ እኔ የምመክርህ የወንድማዊነት ምክሬ ይቅርታ እንድትጠይቅ ነው። እኔን አይደለም፣ ይሄ የምንሰራበትን ሚዲያ አይደለም፣ የሰደብከው ህዝብን ነው። የወረደ ጭንቅላት አለው ብለህ የሰደብከው ህዝብን ነው። የተመረዘ ጭንቅላት አለው ብለህ የሰደብከው ህዝብን ነው። ህዝብን ይቅርታ ጠይቅ። አለዛ ምናልባት በአንተ ይብሳል ብዬ አስባለሁ። ምክንያቱም እንደምታውቁት ማንም ሰው፣ ማንም ትልቅ ደረጃ የደረሰ ባለስልጣን፣ ትልቅ ደረጃ የዝና ማማ ላይ ጫፍ ላይ የደረሰ አርቲስት በሉት፣ ሁሉም እዛ ደረጃ ላይ የደረሰው በህዝብ ትከሻ ነው። ባለስልጣኑ ካላጭበረበረ በስተቀር ህዝብ መረጠኝ ብሎ ነው ስልጣን የሚይዘው። ዝነኛው ህዝብ ሲያየው ሲወደው ነው ዝነኛ የሚሆነው። ሁሉም ሰው፣ ሁሉም አካላት፣ ነጋዴው ህዝብ ሲገዛው ነው ነግዶ ሀብት የሚያካብተው። ስለዚህ ሁሉም የህዝብ ትከሻ ላይ ተንጠላጥሎ ነው አሁን የደረሰበት ደረጃ ላይ የደረሰው፣ including አንተን ጨምሮ። እናውቃለን የት እንደነበርክ። ይህን ፕሮግራም ለመስራት ስናስብ የ information ያጋሩን ሰዎች አሉ። አሁን እነሱ እንዲህ ብለውናልና አንተ እንዲህ ነበርክ ብለን በአንተ ደረጃ ወርደን አናወራም። የሰማናቸው ነገሮች አሉ። ከዛ የተነሳኸው በህዝብ ትከሻ ነው። ታውቀዋለህ ከየት እንደተነሳህ። የሰማናቸው ነገሮች አሉ። ግልጽ አናደርግም፣ ይፋ አናውጣም። ምክንያቱም እኛ እንዳንተ ስርዓት የሌለው እንትን አይደለም የምንናገረው። ስለዚህ በዚህ መጠን እንደው ህዝብን አናንቆ ማውራት የሁሉም የዝናችሁም የስልጣናችሁም መወጣጫ ህዝቡ ስለሆነ በዚህ መጠን ህዝብን አናንቆ ማውራት ተገቢ አይደለም። እኔ የምመክርህ ይቅርታ እንድትጠይቅ ነው። ይቅርታ ብትጠይቅ የተለሳለሰ ሁኔታ መፈጠር ይቻላል ብዬ አስባለሁ። ካልሆነ ግን የሚፈጠረው ሁኔታ ጥሩ ላይሆን ይችላል ብዬ ስጋትም ደግሞ ስላለኝ ወንድማዊ ምክሬን መመክርህ ይቅርታ ብትጠይቅ ነው የሚሻለው። መጽሐፍ ቅዱስ መስበክ ደረጃ ከደረስክ፣ መጥቀስ ደረጃ ከደረስክ ይቅርታ ስለመጠያየቅ የምታውቀው ነገር ይኖራል ብዬ አስባለሁ እንጂ ስትተቹ እንደዚህ ሆኑ የሚለውን ብቻ አይደለም ያነበብከው ይመስለኛል። እሱም ብቻ ቆርጣ አንብበህ ከሆነ የእውቀት ችግርም ነው ያለብህ፣ የስነ ምግባር ብቻ ሳይሆን። ስለዚህ ይቅርታ መጠየቅን ያበረታታል መጽሐፍ ቅዱስ። ይቅርታ ጠይቅ፣ ያጠፋ ሰው ይቅርታ ነው የሚጠይቀው። ይቅርታ ብትጠይቅ ብዬ ወንድማዊ ምክሬ ልለግስህ እወዳለሁ። ከዚህ ባለፈ ግን የሚመለከታችሁ አካላት ይሄ ነገር ለአንዴና ለመጨረሻ ጊዜ እንዲያቆም፣ እንዲያበቃ፣ ህዝብ መሰደቡ እንዲያበቃ፣ ህዝብ በዚህ ደረጃ ክብር እንዳያጣ መጠንቀቅ መቻል ያለባችሁ ሰዎች ሁሉ ማድረግ ያለባችሁን ነገር ሁሉ እንድታደርጉ አደራ ማለት እንፈልጋለን። የዛሬው ፕሮግራማችን ይህንን ነበር የሚመስለው። ውድ ተመልካቾቻችን፣ እንግዲህ በሀመር ሚዲያ እንደምታውቁት የተለያዩ ቪዲዮችን እያነሳን የተለያዩ ርዕሰ ጉዳዮችን እያነሳሳን ነው። በሀመር እይታ ፕሮግራማችን ቆይታ የምናደርገው ዛሬ ሚኪ ማይኮ የሚባለው ግለሰብ የተናገረውን አነጋጋሪ ንግግር ምክንያት አድርገን አንዳንድ ጉዳዮችን አነሳሳን። ወደ እናንተ ሊደርሱ ይገባቸዋል ብለን ያሰብናቸውን ሀሳቦችም አነሳስተን ቆይታ አደረግን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሚቀጥለው የሀመር እይታ ፕሮግራማችን እንዲሁ ሌላ ርዕሰ ጉዳይ መርጠን ደግሞ ወደ እናንተ መምጣታችንን የምንቀጥል ነው የሚሆነው። ሀሳብ አስተያየቶቻችሁን ለግሱን። እየደወላችሁ ነው ታውቃላችሁ፣ እያነሳን እያናገርናችሁ ነው። ሀሳቦቻችሁን እናከብራለን። የምትሰጡን ሀሳብ ለፕሮግራማችን ግብአት ይሆነናል። አሁንም ያንን ማድረጋችሁን አትዘንጉ። በቴሌግራም አድራሻችን በኩል ልትጽፉልን ትችላላችሁ። Comment መስጫ ሳጥን ውስጥም እንዲሁ ሀሳቦቻችሁን በጨዋ መንገድ ልታጋሩን ትችላላችሁ። ያንን ማድረጋችሁን አትዘንጉ እያልን የዛሬ ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥለው ፕሮግራም እስከምንገናኝ ድረስ ጤና ይስጥልን።